ሰላም ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ እንደምን ቆያችሁ? በዛሬው ቪዲዮችን ስንገናኝ ጡንቻን ለመገንባት እጅግ መተኪያ የለውም የሚባለውን፣ ከዚህ በፊትም የነገርኳችሁን በጣም ምርጥ የሚባለውን የ push pull leg workout ን መሰረት በማድረግ የ push ወይም ደግሞ በግፊ ቀናችሁ ምን መስራት እንዳለባችሁና ጠቃሚ የሚባሉትን ነጥቦች ወይም tip ኦች ወደ እናንተ ይዘን ቀርበናል። ከዚህ በፊት የ leg day ን ወይም የእግር ቀንን በማስመልከት ቪዲዮ መስራታችንም እንዳይረሳ። ምናልባት አዲስ የሆናችሁ ካላችሁ ለ push pull leg ይሄ ሁለተኛው ፕሮግራም ነው ትሰራላችሁ። ከዚህ በፊት ያለው የ leg ፕሮግራም ሰርተናል። ስለዚህ ዛሬ የ push ቀንን እንሰራለን ማለት ነው። እንግዲህ አዲስ የሆናችሁ ካላችሁ ለቤታችን subscribe በማድረግ እንድትቀላቀሉ እንዲሁም ደግሞ በ like እንድትጀምሩ ስል ጠይቃችኋለሁ ሁላችሁንም። ከዚህ በተጨማሪ ደግሞ እኔም ማበረታታት የምትፈልጉ ከሆነ ደግሞ comment ላይ የራሳችሁን ሀሳብ ብትገልጹልኝ ደስ ይለኛል። አሁን በቀጥታ ወደ ቪዲዮ ወስዳችኋለሁ። አስቀድሜ እንዳልኳችሁ በ push ቀን ሳይንስን መሰረት ያደረገና የጡንቻ አወቃቀሮችን በመመልከት ወደ እናንተ የምናቀርብ ነው የሚሆነው። ይህም ፕሮግራም ስትጠቀሙ ከዚህ በፊት suggest እንዳረኳችሁ ከ leg ጀምረን ሊሆን ይችላል። ለምሳሌ leg push pull ወይም ደግሞ push pull leg እንልና ለተከታታይ 6 ቀናት push pull leg push pull leg መስራት ሊሆን ይችላል። ወይም ደግሞ push pull leg ረፍት፣ ከዛ ደግሞ push pull leg እያረግን ረፍት እያረግን በመሀል እንደዛ የምንሰራቸው ፕሮግራሞች አሉ። እንደናንተ የስራ ሁኔታ፣ እንደ gym availability ው እናንተ የራሳችሁን ፕሮግራም አስተካክሉ። ግን አሁን የምናቀርብላችሁ የ push ቀንን ይሆናል ማለት ነው። እንግዲህ የ push ቀንን ስትሰሩ በሳምንት አሁን ቅድም ባልኳችሁ አሰራር መሰረት ከሆነ push ቀን 2 ቀን ሊደርሰው ይችላል። ስለዚህ አንደኛውን ቀን push day 1 ወይም ደግሞ የ push ቀን 1፣ ሁለተኛውን ደግሞ የ push ቀን 2 ብላችሁ ለሁለት ከፍላችሁ ትሰራላችሁ። እኔ በዛሬ ቪዲዮ እንግዲህ ይህንን suggest አድርጌ ምርጥ የሚባሉትን ስራዎች ከነ tip ኦቻቸው በሁለት ቦታ ከፍዬ አሳያችኋለሁ። እናንተ ደግሞ በሚመቻችሁ አስተካክላችሁ ብትችሉ በሁለት ቀን፣ ምክንያቱም በአንደኛው ቀን ያላገኘነውን የጡንቻ ክፍል በሁለተኛው ቀን እንድናገኘው በእንደዛ መሰረት እናስተካክላለን ማለት ነው። እሺ፣ ቀጥታ ወደ ስራዎቹ እንግባ። በብዙ ባለሙያዎች የተጠናና perfect የሚባል workout ነው። ለተወሰነ ጊዜ ሰርታችሁት ብታዩት ለውጡን ራሳችሁ ላይ ታዩታላችሁ ብዬ አስባለሁ። ለማንኛውም በ push ቀን 1 ወይም በ push day 1 የምንሰራቸው ስራዎች ምንድን ናቸው? በቂውን ማሟሟቅ ካደረግን በኋላ የመጀመሪያ ስራችን የሚሆነው incline bench press ነው። Incline bench press ን ለምን መረጥነው? ይህንን በደንብ መግለጽ ያስፈልጋል። Incline bench press እንግዲህ ሶስት ከፍተኛ የሚባሉ የ push ቀን ስራዎችን ይሰራል። እንደምታውቁት እንግዲህ የ push ቀን ላይ የደረት ጡንቻ ይሰራል፣ የ triceps ጡንቻ ይሰራል። ከዚህ በተጨማሪ ደግሞ የትከሻ ጡንቻ ይሰራል። እነዚህ ሶስት ጡንቻዎች ናቸው የሚሰሩት በ push ቀን ማለት ነው። ስለዚህ በተቻለ መጠን የምንመርጣቸው ስራዎች እነዚህን ማዕከል ያደረጉ ናቸው። በ triceps ላይ ለብቻው ሰርተንበታል። በ push ቀን በደረት ስራ ላይ ለብቻው ሰርተንበታል። በትከሻ ለብቻው ሰርተንበታል። ስለዚህ የ muscle አወቃቀሮቹ familiar ናቸው ወይም ቤተሰብ ናቸው ብዬ ስለማስብ ነው ቀጥታ ወደ exercise ኡ የገባሁት። ስለዚህ incline bench press ስንሰራ በዋነኝነት upper chest ን ያሰራል ወይም የላይኛውን የደረት ክፍል፣ የትከሻ፣ ይሄ የጎን ትከሻ የምንለውን ከፊተኛው ጋር ጨምሮ anterior delt የምንለው በምስሉ ላይ እንደምትመለከቱት አለ። ከዛ በተጨማሪ ደግሞ በተወሰነ መልኩ ደግሞ triceps ጡንቻን ያሰራል። ስለዚህ እነዚህን ሶስት ጡንቻዎች በማሰራቱ ምክንያት incline bench press ን መርጠኗል ማለት ነው። በተለይ ከ triceps ከደረት ስራዎች መካከል በከፍተኛ ሁኔታ upper chest ን የሚያሰራው ስራ incline bench press እንለዋለን። እንግዲህ incline bench press ን ስትሰሩ አንደኛው ማወቅ የሚገባችሁ ነገር bench angle ን ነው፣ ወይም ደግሞ የምትተኙበት የመተኛውን angle ማስተካከል ግድ ይላችኋል። ከ0 እስከ 30 ዲግሪ ከፍተኛ የሆነ የ upper chest ማነቃቂያ ያለው። ዲግሪው ከፍ ባለ ቁጥር ከ chest እየቀነሰ ወደ ትከሻ ይሆናል load ኡ ወይም ጫናው የሚመጣው ማለት ነው። ስለዚህ አንዳንድ ጊዜ ከ0 እስከ 30 በጣም ይጨምራል። ከዛ ደግሞ ከ30 እስከ 45 ደግሞ በጣም እየጨመረ ይሄዳል። ከ45 ዲግሪ በላይ ከሆነ ሙሉ ለሙሉ የትከሻ ስራ እየሆነ ይመጣል ማለት ነው። ስለዚህ ትክክለኛው range የሚባለው 30 ዲግሪ ነው። 30 ዲግሪ ማለት እንዴት ብዬ ልግለጽላችሁ? ስፖርት ቤት የምታገኙበት ይሄ የዳገት ማስቀመጫው ላይ ሁለተኛው መስመር ላይ ያለው ማለት ነው። አንደኛ አለ አይደለ ብረት የምትከቱበት፣ ከዛ ሁለተኛው ቀዳዳ ላይ የምታደርጉት ቦታ ላይ ያ ከፍታ ለክታችሁ ማግኘት ይቻላል። 30 ዲግሪ ነው። ቀጣይ ብታደርጉት ደግሞ 45 ዲግሪ ይሆናል ማለት ነው። ስለዚህ 30 ዲግሪ ላይ ብትሰሩ መልካም ነው። ወደ ትከሻ ደግሞ ማመዘን ስትፈልጉ ወደ 45 ዲግሪ ከፍ ማለት ትችላላችሁ ማለት ነው። ስለዚህ የመጀመሪያው ስራ incline bench press ነው። ሁለተኛው ስራ standing dumbbell press ነው። Standing dumbbell press የምንለው በተለይ በከፍተኛ ሁኔታ ትከሻን ከሚያሰሩ best ከምንላቸው ስራዎች መካከል አንዱ ነው። እንግዲህ ይህን standing dumbbell press በተለያየ version መቀየር ትችላላችሁ። ለምሳሌ በ Arnold press መተካት ትችላላችሁ። በኋላ military press ን ስለማመጣው በዛ መቀየር እንችላለን። ለማንኛውም standing dumbbell press በጣም በከፍተኛ ሁኔታ የትከሻን ጡንቻ ከሚያነቃቁ መካከል ነው። ብዙ ጊዜ የታዘብኩትን ነገር ልንገራችሁ። እናንተም ራሳችሁ መስታወት ጋር ቆማችሁ ሰውነታችሁን እዩት። የእጃችሁ ጡንቻ፣ that means biceps ኣችሁና triceps በኩል ያለው ጡንቻችሁን እዩትና ከሱ ከፍ ብላችሁ ትከሻችሁን እዩት። የትኛው ይበልጣል ብላችሁ ለኩት። ማለት ወደ ጎን የትኛው የወጣ ነው። እጃችሁ ወደ ጎን ሰፋ ብሎ ትከሻችሁ ገባ ያለ ከሆነ የትከሻ ብዙ አትሰሩም ማለት ነው። ትከሻ ላይ ከፍተኛ የሆነ undeveloped የሆነ ትከሻ አላችሁ ማለት ነው። ስለዚህ ሁል ጊዜ በ anatomy ወይም በትክክለኛ የሰውነት ቅርጽ structure ብታዩት የትከሻችሁ ጡንቻ ከ biceps ኣችሁ ወጣ ብሎ መታየትና መመልከት መቻል አለባችሁ። ያ ሲሆን ነው የተሟላ፣ ያለበዛ pyramidical አይነት shape ነው እንዲኖር የሚያደርገው። ስለዚህ ይህን ከሚከላከሉ ስራዎች መካከል አንደኛው standing dumbbell press ነው። Standing dumbbell press ሶስቱንም የትከሻ part ኦች ያሰራል። የፊት፣ የጎን፣ የኋላ። በተለይ ደግሞ የፊቱን በበለጠ በደንብ አድርጎ ያሰራል ማለት ነው። በደንብ አድርጎ ያሰራል። ስለዚህ ትከሻችን የ 3D ቅርጽ ወይም ደግሞ የክብ ቅርጽ አይነት ነገር እንዲኖረው ከሚያደርጉ ስራዎች መካከል አንደኛው ነው dumbbell press። Dumbbell press ን ስትሰሩ ስህተት ሊሰራ ይችላል። አዎ፣ ስህተቶች ሊኖሩት ይችላሉ። አንደኛው ብዙ ጊዜ በተለይ standing ነው ያልኳችሁ ለምንድን ነው? ሆዳችሁን ወይም core ኣችሁን ያዝ አርጋችሁ ነው። ሆዳችሁን ልክ ቅርጽ እንደሚያወጣ ሰው ሰብሰብ አርጋችሁ ነው መስራት ያለባችሁ። ጀርባችሁን curve ሰርታችሁ ወደኋላ መለጠጥ አያስፈልግም። ምክንያቱም ጫና ወደ ጀርባ ይወርዳል ከትከሻ እያነሰ። ስለዚህ ያንን ሳታደርጉ ቀጥ ብላችሁ መስራት አለባችሁ። ይህንን ስራ ስትሰሩ በተቻለ መጠን በ high range motion ወይም ደግሞ በቀላል ብረት በብዙ ድግግሞሽ ብትሰሩት የተሻለ ነው። ከ10 እስከ 15 ድግግሞሽ ወይም ከ15 እስከ 20 ድግግሞሽ ሊያሰራችሁን የሚችል dumbbell ይዛችሁ ብትሰሩት መልካም ነው ማለት ነው። ተግባብተናል። ቀጣዩ ስራ የሚሆነው በሶስተኛ የምንመለከተው flat dumbbell press ነው። Flat dumbbell press እንግዲህ በ normal bench ላይ በመተኛት የምንሰራው የ dumbbell ን በመጠቀም የምንሰራው የግፊያ አይነት ነው። የሚገርማችሁ የተለያዩ የ MRI ም ጥናቶች ወይም ደግሞ ይሄ muscle activation ን የሚለኩ የተለያዩ ጥናቶች ተካሂደው ከ15 የደረት ስራዎች መካከል በተለይ የመካከለኛውን የደረት ክፍላችንን በጣም develop እንዲሆን የሚያስፈልገው የደረት ክፍል መካከለኛው ነው። የመካከለኛው የደረት ክፍላችንን በከፍተኛ ሁኔታ ከሚያሰሩ ስራዎች መካከል አንደኛው ነው። ከ15 የደረት ስራዎች ይበልጣል ማለት ነው። ምናልባት የሚበልጡት እዚህ ላይ ምን መሰላችሁ? የ one hand push up ወይም ደግሞ በአንድ እጅ የሚሰራ push up ነው የሚበልጠው ማለት ነው። ይህንን ስራ ስትሰሩ በከባድ ብረትን በመጠቀም ማለትም ከ6 እስከ 12 ድግግሞሽ ብቻ ሊያሰራችሁ የሚችል፣ ቢቻል 8 ድግግሞሽ ብቻ እንዳሰራችሁ በጣም የሚከብዳችሁን dumbbell መርጣችሁ ብትሰሩት እጅግ መልካም ነው። ልክ በቪዲዮ በምትመለከቱት አይነት ሁኔታ ስሩት። ይሄ ሶስተኛው ስራ ነው። አራተኛው ስራ ትከሻ ጋር ነው። Lateral raise እንለዋለን። Lateral raise የምንለው ስራ ምንድን ነው? በምስሉ ላይ እንደምትመለከቱት እጃችንን ማንሳት ነው፣ ወደ ጎን ማለት ነው። ይሄ በተለይ የ side ይሄ የጎን ያለውን ትከሻችን ሰፋ ብሎ እንዲታይ የሚያደርገውን የትከሻ ጡንቻ የሚያሰራ ነው። እንግዲህ ይህንን lateral raise የተለያዩ body builder ኦች፣ የተለያዩ ሳይንስ አጥኚዎች የተሻለ ለማድረግ በየጊዜው ታውቃላችሁ አዳዲስ tip ኦች ይፈጠራሉ። ይህን ስራ ስትሰሩ ይህንን ብታረጉ የተሻለ ማነቃቃት ያመጣል፣ ይህን ብታረጉ የተሻለ ማነቃቃት ያመጣል እያሉ ይላሉ። እና የጄርሚ ኢተርን ተመልክቼ ነበረ። ጄርሚ ኢተር ከዚህ በፊትም ነግሬያችኋለሁ። ወደ 4.76 ሚሊየን ተከታይ ያለው YouTuber ነው። ይሄ ሁሉ ተከታይ ያፈራው በምንድን ነው ካላችሁኝ ከየትኛዎቹም የ የሰውነት ግንባታ website ኦች በጣም በሳይንስ የተጠና የሚያመጣ ነው። እና እሱ ያመጣው tip ምንድን ነው? Lateral raise ን ስትሰሩ ወደ ጎን ተንጋዳችሁ ብትሰሩ የተሻለ ነው። ወደ ጎን side ኣችሁ ገደድ ያለ ሲሆን በተሻለ በደንብ ማነቃቃት ይቻላል። እዚህ ቪዲዮ ላይ አስቀምጬላችኋለሁ። ምክንያቱም lateral raise በደንብ effectively ጡንቻን፣ የትከሻን ጡንቻ ማነቃቃት የሚችለው ከግማሽ በኋላ ባለው movement ነው። ስለዚህ ቆማችሁ ቀጥ ብላችሁ የምትሰሩት ከሆነ ከግማሽ በኋላ በጣም ትንሽ range of motion ነው ያለው። ስለዚህ በደንብ ሳይነቃቃ መልሶ ይወርዳል ማለት ነው። ያንን ለማካካስ፣ angle ኡን ለማስፋት ወደ ጎን በአንድ እጃችን የሆነ የቆመ ዘንግ ነገር ይዘን ወይም ተደግፈን ወደ ጎን ዘንበል ብለን የምንሰራው ስራ ነው። ይህንን ስራ ስትሰሩ በቀላል ድግግሞሽ፣ that means ከ10 እስከ 15 ሊያሰራችሁ በሚችል ቀለል ያለ dumbbell ብትሰሩት መልካም ነው። ምክንያቱም ከጉዳት ለመጠበቅ ማለት ነው። እንግዲህ እስካሁን የ triceps muscle ኦችን አልነካንም። አልነካንም ስል direct triceps ን ከሚያሰሩ፣ ለምን ካላችሁ በ incline bench press ም፣ በ standing dumbbell press ም፣ በ flat dumbbell press ም፣ በእነዚህ ስራዎች በሙሉ compound exercise እንደመሆናቸው በደንብ አድርገን triceps ን መንካትና መስራት ይቻላል። ግን ያው ለ mentality ለመጨመር ያክል ሁለት የ triceps direct ስራዎችን እንጨምራለን። አንደኛው close grip bench press ነው። ይሄ ማለት የደረት ግፊ ሆኖ እጃችንን አጥብበን የምንሰራው ነው። እጃችን በሚጠብበት ሰዓት ላይ፣ እጃችን በሚሰፋበት ሰዓት ላይ በጣም ሲሰፋ የደረት ግፊ ትከሻን ነው የሚያሰራው። ከዛ ደግሞ ትንሽ ለቀቅ እያለ ሲመጣ ደግሞ ደረትን ነው የሚያሰራው። ከዛ በደንብ እያጠበብን ስንመጣ ደግሞ በከፍተኛ ሁኔታ የሚያሰራው triceps ን ነው። ስለዚህ ትንሽ የደረት activation አለው። ለደረትን መሰራት ይቻላል። በተለይ ለ middle በጣም ይጠቅማቸዋል። Even ለታችኛውም የተወሰነ effect አለው። በዋነኝነት ግን triceps ን በደንብ አድርጎ ስለሚያሰራ በከባድ ስራ ከ6 እስከ 12 ባለው range ብትሰሩት የተሻለ ነው ማለት ነው ይህንን ስራ። ቀጣዩ ስራ incline dumbbell extension ነው። Incline dumbbell extension የምንለው በከፍተኛ ሁኔታ triceps ን ከሚያነቃቁ ስራዎች መካከል አንዱ ነው። ሶስቱንም የ triceps head ኦች ስለሚያነቃቁ ነው ይሄንን የ triceps ስራ የመረጥነው። Range of motion ኣችሁ ከ10 እስከ 15፣ ያ ማለት በቀላል ብዙም በማይከብድ፣ ምክንያቱም የትከሻ ጅማቶችን ሊያላቅቅ ስለሚችል ይህንን ስራ ስትሰሩ ትንሽ ለጠጥ ባለ ስለሚሆን ክብደቱን ቀንሰን በከፍተኛ ድግግሞሽ ከ10 እስከ 15 እንሰራለን ማለት ነው። የመጨረሻው dig up ነው። Dig up እንግዲህ ከ calisthenics workout ኦች ነው ስቤ ያመጣሁላችሁ። ለምን? አንደኛ በ triceps ን ያሰራል፣ ሁለተኛ ደረትን ያሰራል። እናንተ እንደምትፈልጉት ለምሳሌ የደረት ክፍተት ያለባችሁ ልጆች ደረታችሁን ወደፊት ገፋ በማድረግ የደረት activation ኣችሁ መጨመር ትችላላችሁ። አይ የኔ ክፍተት triceps ላይ ነው የምትሉ ካላችሁ ደግሞ ደረታችሁን ቀጥ በማድረግ የ triceps activation ኑን መጨመር ትችላላችሁ ማለት ነው። ስለዚህ ይሄ push day one ነው፣ በአንደኛው ቀን የምትሰሩት ነው። ይህንን ስራ ስትሰሩ ማሰብ ያለባችሁ ነገር ምንድን ነው? ጀማሪ ከሆናችሁ፣ አዲስ ከሆናችሁ እያንዳንዱን ስራ በሶስት set ብቻ ስሩት። ከነዚህ ውስጥ ቢያንስ ሁለቱን exercise ኦች ቀንሷቸው፣ ጫናው እንዳይበዛ ማለት ነው። ቋሚ ሰሪዎች ደግሞ፣ ልምድ ያላችሁ ደግሞ ዋና ዋና ስራዎችን ለምሳሌ incline bench press ኡን፣ standing dumbbell ኡን፣ close grip ኡን እና dip ኡን ወይም ደግሞ dig up ኡን በአራት ዙር ስሩት ማለት ነው። በአራት ዙር በተቀመጡት repetition ኖች ስሯቸው ማለት ነው። እንግዲህ ያው እነዚህም ተመሳሳይ ናቸው። ቅድም እንደነገርኳችሁ የ push ቀን 2 ማለት ነው። በሁለተኛው ቀን የምትሰሩት ለምሳሌ ሰኞ ብትሰሩ ማክሰኞ pull day ቢሆን፣ ሮብ እግር ቢሆን በመሀል ረፍት ከሰጣችሁት ሰጣችሁት፣ ካልሰጣችሁት ደግሞ በሐሙስ ቀን የምትሰሩት ሁለተኛው ፕሮግራም ማለት ነው። ወይም ደግሞ ረፍት ከሰጣችሁት ደግሞ በአርብ የምትሰሩት ሁለተኛው ፕሮግራም ነው አሁን የማቀርብላችሁ አያይዤ። እንግዲህ ቅድም የአብዛኞቹን ስራዎች more activation ስለነገርኳችሁ ሰዓት እንዳልወስድ እነዚህን detail ላላብራራላችሁ እችላለሁ። በጣም ጠቃሚ ጠቃሚውን ብቻ እየተናገርኩ አልፋለሁ። የመጀመሪያው barbell bench press ነው። ስለ barbell bench press እንግዲህ ሁላችሁም ታውቃላችሁ። ማለት የደረት ግፊ ነው። በጣም ከፍተኛ ከሁሉም exercise ኦች ወሳኝ የሆነ ነው። ማንኛውም የሰውነት ግንባታ የሚሰራ ሰው ማስወገድ የሌለበት ስራዎች ከሚባሉት አንዱ squat፣ Deadlift እና bench press። ስለዚህ ዋነኛው ስራ ነው። ይሄንን ብዙ ማብራራት አይጠበቅብኝም። የፈለገ ማብራሪያ የሚፈልግ ካለ ግን ደረቴን በፍጥነት እንዴት ልገንባ የሚለው ቪዲዮ ላይ በደንብ አድርጌ ስላያያዝኩት እዩት። ሁለተኛው እንደናንተ ይወሰናል። ማለት ጂም ውስጥ available ከሆነና እንደዚህ አይነት ማሽን ደግሞ ከሌለ high to low crossover የምንለው exercise ነው። ይሄ በ bench press ልናነቃቃቸው የማንችላቸውን የደረት ጡንቻዎች የሚያሰራ ነው። ቪዲዮ ላይ እንደምትመለከቱት አለላችሁ። ነገር ግን ይሄ ማሽን ደግሞ ላይኖር ይችላል። በማይኖርበት ሰዓት underhand dumbbell press ትሰራላችሁ። ይሄ ማለት dumbbell press ኡን ወይም በ dumbbell ግፊ ስትሰሩ የምትሰሩበት አቅጣጫ አለ አይደለ? እጃችሁን ገልብጡት ወይም አዙሩት። በስዕሉ ላይ ትመለከቱታላችሁ። ያንን ስትሰሩ ቅድም በ bench press የማታገኙትን የደረት ጡንቻዎች በደንብ ለማሰራትና ደረታችሁ ክፍል ብሎ እንዲታይ በጣም ከፍተኛ አስተዋጽኦ ያለው ስራ ነው ማለት ነው። ሌላው ቅድም standing dumbbell press ብለን ነበረ። አሁን ደግሞ ምንድነው የምናደርገው? Sitting barbell press ነው። ይሄ ማለት ተቀምጠን በዘንግ ግፊ እንሰራለን። ይሄም ለትከሻ activation በጣም ጠቃሚ ነው። ቅድም ለ standing dumbbell press የተናገርናቸው tip ኦች እና ጥቅሞች እንዳለ ለዚህኛውም ለ sitting dumbbell press በጣም ይሰራሉ። ይሄኛው ጥቅሙ ምንድን ነው ካላችሁ፣ አንደኛ ወገብ ላይ የሚኖረውን ጫና፣ ትከሻ ላይ የሚኖረውን ጫና ይደግፍልናል። ስለዚህ ቅድም እነዛን stable ለማድረግ የበለጠ ለማጠንከር ቆመን ሰርተናል። በሁለተኛው ቀን ደግሞ ደገፍ ብለን እንድንሰራ ይጠቅመናል ማለት ነው። በአራተኛ ደረጃ የምናገኘው rear delt raise ነው። ይሄ እንግዲህ የኋለኛውን የትከሻ ክፍል ብዙ ጊዜ ይዘነጋል። ይሄ የትከሻ ክፍል ትከሻቸው የሚያምር ልጆችን rear delt ን የማይሰሩ ወይም የኋለኛውን የትከሻ ክፍል የማይሰሩ ከሆነ በምን ታውቃላችሁ? ከኋላ ስታያቸው ጠፍጣፋ ይሆናል። ትከሻችሁ ሲታይ ክብ ነው መሆን ያለበት። ክብ እንዲሆን ደግሞ የኋለኛውም ትከሻ ሶስት ክፍል እንዳለው ይታወቃል። የኋለኛውም ጡንቻ መስራት አለበት ማለት ነው። ይህን ለማሰራት rear delt raise በጣም አስፈላጊ ነው። ሌላኛው lying triceps extension ነው። ይሄ በቀጥታ triceps ን የሚያሰራ ነው። ቅድም በስንሰራ በምን ላይ ነበር የሰራነው? በ incline ላይ ነበር ወይም በዳገት ላይ ተኝተን ነበር የሰራነው። ይሄ በተለይ ሶስቱንም head ኦች እንዲያሰራ ነው። አሁን ግን በ flat bench ላይ ወይም ለጥ ባለ መተኛ ላይ ነው የምንሰራው። በዚህ ጊዜ ስንሰራ በተለይ long head triceps ኣችንን በከፍተኛ ሁኔታ በማነቃቃት ይታወቃል። Long head triceps ደግሞ በጣም ትልቅ ሆነ ማለት triceps ኣችሁ በጣም የሚያምር ቅርጽ እንዲኖረው የሚያደርግ ስራ ነው ማለት ነው። ሌላው በመቀጠል የምናየው rear row ነው ወይም ደግሞ dumbbell abduction row እንለዋለን። ይሄ row ከጀርባ ስራ ጋር እንዳይምታታባችሁ እዚሁ ጋር ሁለቱን ልዩነቶች አሳያችኋለሁ እዚህ ቪዲዮ ላይ። አንደኛው የጀርባ ስራ ነው። Row ስትሰሩ እጃችሁን ደግሞ ወደ ጎን ቀይራችሁት በትከሻችሁ በኋለኛው የትከሻ ክፍል ስትስቡት ደግሞ የ rear delt ወይም ደግሞ የኋለኛውን የትከሻ ክፍል ያሰራል ማለት ነው። ከዛ በመጨረሻ የምናየው እንግዲህ floor dumbbell fly ነው። ይሄ እንግዲህ ብዙ ጊዜ በጣም ብዙ ሰዎች ስህተት ሲሰሩበት የማየው ስራ ነው። እንዴት መሰላችሁ? ለጥ ያለ dumbbell ላይ ብዙ ሰው dumbbell fly ኦችን ይሰራል። Dumbbell fly ኦችን ሲሰራ የሚጠቀመው ራሱ ከባድ ብረት ነው። ይሄ አሁን ላይሰማችሁ ይችላል ምናልባት፣ ግን እድሜ እየገፋ ሲመጣ አንዳንዴ ደግሞ እዛውም ውጤቱን ልታዩበት ትችላላችሁ። እየሰራችሁም ይሰማችኋል። የትከሻችሁ joint ላይ ጉዳቶች አሏቸው። ስለዚህ ስትሰሩ ልቅ ከሆነ በሚሆን ከምትሰሩ ይልቅ፣ ምክንያቱም አንዳንድ ጊዜ ወደታች በጣም ልጥጥ ታደርጉታላችሁ። ወደታች ልጥጥ በሚል ሰዓት ላይ ምንም ጥቅም የለውም ትከሻን ከመጉዳት ባለፈ። ስለዚህ ትክክለኛው አሰራር እንዴት ይሆናል መሰላችሁ? መሬቱ ላይ ተኝታችሁ ይሄንን fly ስትሰሩ እጃችሁ ምኑን ይነካል? ይቅርታ፣ እጃችሁ የበለጠ ወደታች እንዳይለጠጥና ትከሻችሁ ላይ ጫና እንዳይኖር መሬቱን ይደገፋል ማለት ነው። ገብቷችኋል አይደል? ስለዚህ መሬቱ ስለሚገድባችሁ ከትክክለኛው form ወይም አሰራር እንዳትወጡ ያደርጋችኋል ማለት ነው። ስለዚህ bench ላይ ከምትሰሩ ይልቅ መኝታ ላይ ብትሰሩት የተሻለ activation ይኖረዋል ማለት ነው። በመጨረሻ ምናልባት ጂማችሁ ውስጥ ማሽኑ ካለ ወይም ደግሞ ቤት ውስጥ ባንድ ካለ፣ ይሄ የላስቲክም ሊሆን ይችላል፣ የሽቦ spring ኦች ካሉ እንትን ብትሰሩ፣ ይሄ rotator cuff external rotation ይባላል። ይሄ በየትኛውም ስራ የማናገኘውን የትከሻ ክፍል የሚያሰራልን ስራ ነው ማለት ነው። ስለዚህ ይህንን ብትሰሩ ተጠቃሚ ናችሁ ብዬ እላለሁ። በአጠቃላይ እንግዲህ ዛሬ ያየነው የ push ቀንን ነው። Push one እና push two ብላችሁ በሳምንት 2 ቀን push ን ስትሰሩ እነዚህን ተጠቀሙ። Exercise ኡ ይሄን አልፈልግም እኔ ደግሞ የተሻለ መርጣለሁ የምትሉም ካላችሁ ደግሞ የተሻለውን ጨማምራችሁ መርጣችሁ ብትሰሩ መልካም ነው። ግን እንደ አጠቃላይ ከዚህ በፊትም suggest እንዳደረግኳችሁ push pull leg ን ፕሮግራምን መጠቀም የተሻለ ነው። ወይም ደግሞ upper body lower body እያላችሁ መስራት ነው። የ upper body lower body ን እንግዲህ ይህንን የ push pull leg workout ን በቀጣይ ቪዲዮ ላይ ስለ pull ከሰራው በኋላ የምንመለስበት ይሆናል። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ምናልባት ጥያቄዎች ሊኖሯችሁ ይችላሉ። ጥያቄዎች ሲኖሯችሁ ዩቲዩብ አመቺ option አይደለም፣ ምናልባት አጫጭር ጥያቄዎች ካልሆኑ በስተቀር። ስለዚህ በተለይ ረዘም ያሉ ጥያቄዎች ከሆኑ ከመጻፍ ይልቅ በ voice ብትጠይቁና በ voice ቢመለስላችሁ መልካም ስለሚሆን ባትደውሉ እመርጣለሁ። ምክንያቱም ስራ ላይ ስለምሆን አላነሳላችሁ። ስለዚህ በቴሌግራም ላይ በ voice ላኩልኝ ከታች ባለው ስልክ ቁጥር ማለት ነው። ከዛ በኋላ free በምሆንበት ሰዓትና ስራ በምጨርስበት ሰዓት ላይ በ voice አብራርቼ መልሱን የምሰጣችሁ ይሆናል። እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።